ጤና ይስጥልን። አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ገበያ ሚዲያ የተለያዩ ሀገራዊና ዓለም አቀፋዊ ቢዝነስ ተኮር የሆኑ መረጃዎችን ብቻ በቀዳሚነትና ሚዛናዊነቱን በጠበቀ መልኩ ወደ እናንተ የሚያደርስ ሲሆን፣ እናንተም ይህ አይነት መረጃዎች ቀድሞ እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። በመረጃዎቻችን ላይ ሀሳብ፣ ጥያቄና አስተያየት ካሎት በራችን ክፍት መሆኑን እየገለጽን በሰዓቱ የቢዝነስ መረጃ ጊዜያችን ፓስፖርት ለማውጣት የታሪፍ ጭማሪ እንደሚደረግ ተገልጿል። ከመቼ ጀምሮ ይህ የክፍያ ጭማሪ እንደተደረገና አሁናዊ ስለ ኢሚግሬሽን ያለውን መረጃ በዝርዝር እናደርሳችኋለን። በሌላ መረጃችን ባሳለፍነው ሳምንት ብሔራዊ ባንክ አዲስ የገንዘብ ፖሊሲ ይፋ ማድረጉ ይታወሳል። ይህ የገንዘብ ፖሊሲ ስላለው ፋይዳና ስለሚኖረው ስጋቶች ምን እንደሆኑ መረጃ አጠናክረናል። ይህንንም የምናጋራችሁ ይሆናል። እነዚህም መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናቀርብላችሁ ሲሆን እስከ ፕሮግራሙ መገባደጃ ድረስ አብራችሁን እንድትቆዩ ምጋብዛችሁ እኔ በአምላክ አበራ ነኝ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ መጀመሪያ መረጃችን ስናልፍ ከነሐሴ 1 ጀምሮ ፓስፖርት ለማውጣት የታሪፍ ጭማሪ እንደሚደረግ ተገልጿል። በተጨማሪም በ2017 ዓ.ም የቤት ለቤት አገልግሎት ሊጀመር መሆኑን የኢሚግሬሽንና ዜግነት አገልግሎት አስታውቋል። የኢሚግሬሽንና ዜግነት አገልግሎት በ2017 ዓ.ም ፓስፖርታቸውን ቦታው ድረስ ሄደው መውሰድ ለማይችሉ ግለሰቦች የቤት ለቤት አገልግሎት እንደሚጀምር አስታውቋል። በበጀት ዓመቱ በተሰራ ገቢ በማሰባሰብ ስራ 14.7 ቢሊዮን ብር መሰብሰቡም ተገልጿል። የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት በሰጡት መግለጫ ከተሰበሰበው ብር ውስጥ 148 ሚሊዮን ዶላር የሚሆነው በውጭ ምንዛሬ የተሰበሰበና አገልግሎቱ ለሀገሪቱ የውጭ ምንዛሬን ከማስገኘት አንጻር ውጤታማ ስራ እየተሰራ መሆኑንም አብራርተዋል። የሕዝብ ተወካዮች ምክር ቤት ባካሄደው 35ኛው መደበኛ ጉባኤ ላይ ሁለት ኢሚግሬሽንን የሚመለከት አዋጅ ጸድቆ እንደነበርም ይታወሳል። በአዋጁ ከተካተተ ውስጥ አንደኛው መክፈል የሚችሉ ዜጎች ነገር ግን ተሰልፈው ፓስፖርት መውሰድ ለማይችሉ የህብረተሰብ ክፍሎች የቤት ለቤት አገልግሎት የሚጀመርበት ሁኔታ በደንቡ መቀመጡን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ገልጸዋል። ይህ አሰራር የክፍያ ዝውውሩን ከሰው ንክኪ ውጪ በሆነ አሰራርም እንደሚቀጥልም አክለዋል። አሁን ላይ ቢበዛ በ2 ወር ውስጥ ፓስፖርት የሚያገኙ ሲሆን አስቸኳይ አሁን ባለው አሰራር በአንድ ቀን ውስጥ እንደሚደርስም ገልጸዋል። በሚኒስትሮች ምክር ቤት ጸድቆ ከነሐሴ 1 ጀምሮ በተለያዩ አገልግሎቶች ላይ የታሪፍ ጭማሪ እንደሚደረግበትም ተናግረዋል። ከዚህ ጋርም በተያያዘ በ2017 ኢትዮጵያ የኤሌክትሮኒክስ ፓስፖርት ወይም ደግሞ e-ፓስፖርት ነው የሚኖራትን በማለት ወይዘሮ ሰላማዊት ዳዊት ተናግረዋል። ዳይሬክተሯ አክለው እንደገለጹት ክፍያውን መጨመር ያስፈለገበት ምክንያት የምንሰጣቸው አገልግሎቶች በተለያየ መልኩ እያሻሻልን ነው በማለትም ተናግረዋል። በዘርፉ የነበረውን ውስንነትና ችግርን ለመቅረፍ ሪፎርም ተቀርጾ ሲሰራ መቆየቱንና በዚህም አመርቂ ውጤቶች መመዝገባቸውን ገልጸዋል። በዚህ ዓመት 1.5 ሚሊዮን የፓስፖርት booklet ወደ ሀገር ውስጥ ማስገባት መቻሉን የጠቀሱት ዳይሬክተሯ 87% የሚሆነውን ደግሞ ለዜጎች ተደራሽ መደረጉንም አብራርተዋል። ህትመትን አስመልክቶ ቀደም ሲል በቀን 2000 ሲታተም የነበረው አሁን ላይ ወደ 14,000 ከፍ ማድረግ መቻሉንም የገለጹ ሲሆን ውጤቱ የተመዘገበው አስፈላጊ የሆኑ ግብዓቶችን በማሟላት በተወሰነ ጠንካራ ስራ ነው ብለዋል። የአገልግሎቱ ምክትል ዋና ዳይሬክተር ጎሳ ደምሴ በበኩላቸው 820 ሺህ ለሚሆኑ የውጭ ዜጎች በተለያዩ አገልግሎት መስጫ አማራጮች ቪዛ መስጠቱንና ከ51 ሺህ በላይ ለሚሆኑ ትውልደ ኢትዮጵያውያን መታወቂያ መስጠቱን አንስተዋል። ከ34 ሺህ በላይ ለሚሆኑ የውጭ ዜጎች ጊዜያዊና ቋሚ የመኖሪያ ፈቃድ የተሰጠ መሆኑንና 18 ሺህ የሚሆኑት ሀሰተኛ የመኖሪያ ፈቃድና ቪዛ ጨምሮ ሌሎች መረጃ የተገኘባቸው አካላትን ተመጣጣኝ ሕጋዊ እርምጃ እየተወሰደባቸው መሆኑንም ጠቁመዋል። አያይዘው በዓመቱ በአየር ኬላ 4.9 ሚሊየን፣ በየብስ ደግሞ 580 ሺህ በድምሩ 5.4 ሚሊየን ሰዎችን ማስተናገድ ተችሏል ብለዋል። ወደ ኢትዮጵያ ለቱሪስትም ሆነ ለቢዝነስ የሚገቡትን በስፋት ለማስተናገድም እየተሰራ መሆኑ ተገልጿል። በውጭ ሀገር የሚኖሩ ኢትዮጵያውያን ፓስፖርት እንዲያገኙ የሚደረግበት ሂደት ላይ ከዚህ በፊት ከ1500 እስከ 2000 ብር ድረስ ክፍያ የነበረው ሲሆን በአሁኑ ሰዓት ከ8000 ብር እስከ 9000 ብር ድረስ በመክፈል ላይ እንደሚገኙ ከውስጥ አዋቂዎች ያገኘነው መረጃ ያሳያል። ከዚህ ጋርም በተያያዘ ከነሐሴ 1 ጀምሮ የክፍያ ማሻሻያ የሚደረግ እንደሆነ የተገለጸ ቢሆንም ከዚህ የክፍያ ጭማሪ ጋር ተያይዞ የተባለለት ቀን እስኪደርስ ድረስ በጊዜ ማውጣት እንዳለባችሁ ምክራችንን ልንለግሳችሁ እንወዳለን።
ወደ ቀጣዩ መረጃችን ስናልፍ ብሔራዊ ባንክ ወደ ተሻለ ደረጃ ያራምዳል ያላቸውን ፖሊሲዎች እንዲተገበሩ እያደረገ መሆኑ ይታወሳል። በተለይ ካለፈው ዓመት ጀምሮ እያደረጋቸው ያሉ ማሻሻያዎችና አዳዲስ ፖሊሲዎች በዋናነት የዋጋ ንረትን ለመቀነስ ያለሙ መሆናቸውንም የሚያሳዩ ናቸው። ባለፈው ዓመት አዲሱን የገንዘብ ፖሊሲ ይፋ ባደረገበት ወቅት እንዳመላከተው የገንዘብ ፖሊሲውን ለማስፈጸም የሚወስዳቸውን እርምጃዎች በዋናነት የዋጋ ንረትን ለመቀነስ ታሳቢ ያደረገ ስለመሆኑ በግልጽ አስቀምጧል። በወቅቱ በተሰጠው ውሳኔ መሰረት የገንዘብ ፖሊሲውን ለማስፈጸም እንዲተገበሩ ካደረጋቸው መመሪያዎች መካከል አንዱ የባንኮች የብድር መጠን እድገት ከ14% በላይ እንዳያልፍ የጣለው ገደብ ይገኝበታል። ይህንን ውሳኔ ተግባራዊ በማድረግም የ2016 በጀት ዓመት ተጠናቋል። ነገር ግን ይህ ውሳኔ በተለይ አነስተኛ ብድር ሲሰጡ የነበሩ ባንኮች የማበደር አቅም በእጅጉ የሚጫን በመሆኑ በገደቡ ምክንያት ማበደር ይችሉ የነበረውን ያህል እንዳያበድሩ ተጽዕኖ እንዳሳረፈባቸውን አሳልፎ አልፏል። የብድር ገደብ ውሳኔው የሚያስከትልባቸው ጫና በመዘርዘርም ወደ 9 የሚሆኑ ባንኮች ለኢትዮጵያ ብሔራዊ ባንክ ቢያመለክቱም መልስ ሊያገኙ ሳይችሉ ቀርተዋል። የሂሳብ ዓመቱ እንዲህ ባለ ሁኔታ ከተጠናቀቀ በኋላ የ2017 የሂሳብ ዓመት አንድ ብሎ በተጀመረበት የመጀመሪያው ሳምንት ግን የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲና አሰራር ይዞ መጥቷል። ለአንድ ዓመት የተገበረውን የገንዘብ ፖሊሲ ውጤት ማምጣቱን በተለይም ቀደም ብሎ ባስቀመጠው ግብ መሰረት የዋጋ ንረት በከፍተኛ ደረጃ እንዲቀንስ ማስቻሉንም ገልጿል። አዲሱ የገንዘብ ፖሊሲ ማዕቀፍን በተመለከተ የኢትዮጵያ ብሔራዊ ባንክ ገዢ እንደገለጹት የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ እንደሚሸጋገርም ተናግረዋል። ይህንንም ከገለጹ ከቀናት በኋላም በወለድ ተመን ላይ የተመሰረተው አዲሱ አሰራር መተግበር ጀምሯል። በአዲሱ የገንዘብ የፖሊሲ ማዕቀፍ መሰረት ባንኩ በዋናነት የገንዘብ ፖሊሲ አቋሙን ለማሳየትና አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ የሚባለውን የፖሊሲ ተመን በመጠቀም የሚተገብር ነው። ይህ የብሔራዊ ባንክ የወለድ ምጣኔ እንደየዋጋ ንረትና የገንዘብ ውሳኔ እየታየ ከፍም ወይም ዝቅም በሚልበት ሁኔታ የሚሰራበት ሲሆን የኢትዮጵያ ብሔራዊ ባንክ የፖሊሲ ነክ የወለድ ምጣኔ ለመጀመሪያ ጊዜ 15% ሆኖ ወደ ስራ እንዲገባም ተደርጓል። ይህ የወለድ ምጣኔ በአሁኑ ወቅት የሚታዩ ማክሮ ኢኮኖሚያዊ ሁኔታዎችን በማስገንዘብ የሚሰራበት ነውም ተብሏል። ማለትም እየቀነሰ ያለውን ነገር ግን አሁን ላይ ከፍ ብሎ የሚታየውን የዋጋ ንረት፣ ዝቅተኛ የመሰረታዊ ገንዘብ እድገትንና ካለፉት ዓመት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገት ከግምት ውስጥ ያስገባ መሆኑን ብሔራዊ ባንክ አስታውቋል። ይህ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ በአሁኑ ጊዜ ባንኮች እርስ በርስ በሚበዳደሩበት ብድር ላይ ከሚከፍሉት ወለድ ጋር የተቀራረበ ነገር ግን ባንኮች ለደንበኞቻቸው በሚሰጧቸው ብድር ላይ ከሚከፍሉት ከ16 እስከ 20% ከሚደርስ ወለድ ያነሰ በመሆኑ ይህ የብሔራዊ ባንክ የወለድ ምጣኔ ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉት የወለድ ተመንን የሚመለከት አለመሆኑንም አመላክቷል። በዚህ ፖሊሲ ዙሪያ የኢኮኖሚ ባለሙያው ቆስጠንጢኖስ በረሃ ተስፋ እንዲህ ያለ ፖሊሲ በሌላም ሀገር የሚተገበርና አስፈላጊ ነው ይላሉ። በአዲሱ ፖሊሲ ዙሪያ የተለያዩ የባንክ ባለሙያዎችም እንደሚገልጹት ፖሊሲው አዳዲስ አሰራሮችን በኢንዱስትሪ ውስጥ እንዲተገበር ከማድረግ ባሻገር ባለፈው ዓመት ቀጥሎ የነበረውን የ14% ገደብ ወደ ማንሳት ሊሸጋገር የሚችልበት አጋጣሚ ሰፊ መሆኑም ይጠቀሳል። ብሔራዊ ባንክ ባወጣው አዲስ የገንዘብ ፖሊሲ ላይ ቀደም ሲል የተጣለው የ14% የብድር ገደብ ስለመነሳቱ ባይገለጽም በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ከተሸጋገረ ይህ ፖሊሲ የሚያስገኘው ውጤት ታይቶ ባንኮች ላይ የተጣለውን የ14% የብድር ገደብ ሊያነሳ ይችላልም የሚል እምነት አላቸው። ይህም ባይሆን ግን አዲሱ ፖሊሲ ለባንኮች ትልቅ እድል ይዞ የመጣ ስለመሆኑ የሚገልጹት እኚሁ ባለሙያዎች ባንኮች ተጨማሪ ኢንቨስት የሚያደርጉባቸውን እድል የሚፈጥር ስለመሆኑም ጠቁመዋል። የ14% የብድር ገደቡ መመሪያ ተጽዕኖ ያሳረፈባቸው ባንኮች አሁን ከብሔራዊ ባንክ ብድር የሚያገኙበትን እድል የሚፈጥርላቸው እንደሚሆንም ሳይገልጹ አላለፉም። ሌላው የባንክ ባለሙያ ደግሞ እንዲህ ያለው አሰራር እሳቸው በሚሰሩበት ባንክ በኩል ሲጠበቅ የነበረ ነው ብለዋል። እንደውም ዘግይቷል የሚሉት እኚሁ ባለሙያ አዲሱ ፖሊሲ ከባንኮች አንጻር የሚኖረውን ጠቀሜታ በተለያየ መንገድ አብራርተዋል። የዚህ ፖሊሲ ተግባራዊነት በኢንዱስትሪ ውስጥ ይታይ የነበረው በተለይ ከገንዘብ እጥረት ጋር የተያያዘ ችግር የሚያቀል ወይም የሚፈታ ነው ብለው ያምናሉ። ከዚህ ቀደም የማዕከላዊ ባንክ የወለድ ምጣኔ የሚባል ነገር ያልነበረ ሲሆን አሁን ይህ እንዲሆን መደረጉ በራሱ ትልቅ ለውጥ ነው ብለዋል። ከዚህ ቀደም ከብሔራዊ ባንክ ብድር ስንወስድ በ18% ወለድ ነው በማለትም ይገልጻሉ። ከብድር ጋር በተያያዘ የተዘበራረቀ አሰራር ነበር ያሉት እኚሁ ባለሙያ ይህ ግራ የሚያጋባ ነገር ግን ሆኖ ቆይቷልም ብለዋል። አሁን የብሔራዊ ባንክ rate መውጣቱ እስካሁን የብድር ሁኔታዎችን የተመለከተ መነሻ ስላልነበር አሁን መነሻ ኖሮት እንዲሰራም ያደርጋል ብለዋል። ከኢኮኖሚው አንጻርም ቢሆን ይህ አሰራር ጠቀሜታ አለውም በማለት ይገልጻሉ። ብሔራዊ ባንክ የበለጠ የሚፈለገው ገንዘብ ወደ መንግስት እንዲሰበስብና ባንኮች ገንዘብ ወደ ብሔራዊ ባንክ እንዲልኩ በመሆኑ የወለድ ተመኑ ሲቀንስ ደግሞ በተለይ ባንኮች ገንዘቡን እዚያ ከማስቀመጥ ይልቅ ለብድር መዋል እንዲችሉም ያስችላል ብለዋል። እንዲህ ያለው አሰራር በሌሎች ሀገሮች የተለመደ በመሆኑ በተለይ የዋጋ ንረትን ለመቆጣጠር የወለድ ምጣኔ rate ላይ የተመሰረተ ፖሊሲ መጠቀም የተሻለ በመሆኑ ይህ ፖሊሲ ለውጥ ሊያመጣ ይችላል የሚለውንም እምነታቸውንም ያጠናክራል። በአዲሱ የኢትዮጵያ ብሔራዊ ባንክ ፖሊሲ ዙሪያ ሌሎች የተናገሩት የፋይናንስና የኢኮኖሚ ባለሙያዎች ደግሞ አስተያየት የጀመሩት የኢትዮጵያ ብሔራዊ ባንክ ባስቀመጠው ስትራቴጂክ እቅዱ መሰረት ከ July 1 ቀን 2024 ጀምሮ open market operation እንተገብራለን ብሎ መግለጹንም በማስታወስ ነው። ባለፈው ዓመት የ14% የብድር ገደብ ጥሎ የነበረው የዋጋ ንረቱን ያባባሰውና ችግር የሆነው አንዱ የባንኮች ልቅ የሆነ የገንዘብ ስርጭት ነው የሚል አንድምታም ነው። በተለይ ምግብ ነክ ያልሆኑ ምርቶችን የዋጋ ንረትን የሰቀለው ባንኮች ብዙ ብድር በመስጠታቸው ነውና የብድር ገደብ ማስቀመጥ አለብን ተብሎም ስለመወሰኑም አስታውሰዋል። በሌላ በኩል ደግሞ ከብድር ገደቡ ጎን ለጎን ባንኮች ከእያንዳንዱ ከሚሰጡት ብድር 20% treasury bill እንዲገዙ በወሰነው ይህንኑ አሰራር እየተገበረው ነው። እነዚህ ሁለት እርምጃዎች በ monetary ፖሊሲው ሲቀመጡ ባንኮች ሊያበድሩ የሚችሉትን ገንዘብ እንዲቀንሱ ለማስቻል ነው። አሁን ግን ገበያው መር ወደ ሆነው interest based monetary policy እንሸጋገራለን ወደሚለው መግባቱም እሳቸው ጥቅሙ የጎላ መሆኑንም ይሰሙበታልን በማለት ጠቅሰዋል። አንዱና ዋነኛው እንዲህ ያለው አሰራር ማዕከላዊ ባንኩ ሊክደው ወይም ደግሞ በተሻሻለ መንገድ manage ለማድረግ ያስችላቸዋልን በማለት ጠቅሰዋል። የሚቀርበው የገንዘብ መጠን ሊወሰን ስለሚችልና ባንኮች እርስ በእርስ የሚተያዩበትን ወለድ የሚቀርበው የገንዘብ መጠን ሊወሰን ስለሚችልና ባንኮች እርስ በእርስ የሚገበያዩበትን ወለድ ደግሞ መነሻ rate ስለሚያደርግ ብሔራዊ ባንክ የተሻለ management ይፈጥራልም ሲሉም ተናግረዋል። ይህ rate አሁን ባለው ተመን የሚወሰነው 3% ከፍና ዝቅ የሚል እሳቤ ይኖረዋልም ተብሏል። ነገር ግን የዚህ አሰራር አንዱና ዋነኛው ዓላማ ባንኮች ተቀማጭ ሲያንሳቸው ከብሔራዊ ባንክ ሄደው ከዕለት የሚሆነውን ብድር እንዲያገኙ ያስችላቸዋልም ተብሏል። አዲሱ ፖሊሲ ሌላኛው ጠቀሜታው ባንኮች ለብድር የሚፈልጉትን ገንዘብ ለማግኘት ለረጅም ጊዜ ተቀማጭ ገንዘብ እንዲቀመጥላቸው የሚከፍሉትን ከፍተኛ የተቀማጭ ገንዘብ ወለድ መጠን ሊቀንስላቸው መቻሉ ነው። አንዱ ባንክ ሌላው ባንክ ውስጥ በማስቀመጥ ሲሰራበት የቆየውን አሰራር የማንቀሳቀስ ተቀማጭ ገንዘብ ላይ የሚፈለገውን ወለድ ከፍ እንዲል ሲያደርግ ስለነበር በብሔራዊ ባንክ ባስቀመጠው የወለድ ምጣኔ በመወዳደር የሚያስገኙ ገንዘብ የማንቀሳቀስ ተቀማጭ ገንዘብ ላይ ከሚከፍሉት የወለድ ምጣኔ ያነሰ በመሆኑ እንደሚጠቅማቸውም ገልጸዋል። በከፍተኛ የወለድ ምጣኔ የሚቀመጥ ገንዘብ በተለይ ትናንሽ ባንኮች ችግር ስላለባቸው ከሌሎች ባንክ በከፍተኛ የወለድ ምጣኔ ገንዘብ ሊወስዱ የነበረውን አሰራር አዲሱ ፖሊሲ ይህንን የተለመደ አሰራር ሊያስቀር እንደሚችልም ጠቁመዋል። የፖሊሲ ለውጥ በተለይም የብሔራዊ ባንክ ተመንን ማስተዋወቅ በሀገር ውስጥም ሆነ በውጭ ብድር ረገድ በዕዳ ፋይናንስ ግብይቶች ላይ ከፍተኛ አንድምታ አለው። ሊታሰብባቸው የሚገቡ ዋና ዋና ነጥቦች አሉ ብለው ቢያስቀመጧቸው መካከል የብድር ዋጋና የወለድ ተመን አደጋ አንዱ መሆኑንም ተገልጿል። የብሔራዊ ባንክ ፖሊሲ ነክ የወለድ ተመን በሀገሪቱ ውስጥ ባለው የብድር ወጪ ላይ ቀጥተኛ ተጽዕኖ ይኖረዋል። ብሔራዊ ባንክ የፖሊሲ ወለድ ተመኑን ከፍ ካደረገ አበዳሪዎች በተበዳሪዎቻቸው ላይ የመበደር ወጪያቸውን ሊጨምሩ ይችላሉ። ይህም በነባርና አዲስ የዕዳ ግብይቶች ላይ ተጽዕኖ ያሳድራል። ዕዳ እንደገና ፋይናንስ ለማድረግ ተግዳሮቶች ሊኖሩት እንደሚችሉ ጠቁመው የወለድ ተመን ስለሚዋዥቅ ነባር ዕዳ ያለባቸው ተበዳሪዎች ዕዳቸውን እንደገና ፋይናንስ ለማድረግ ወይም ለማሸጋገር የሕግ ተግዳሮቶችን ሊያጋጥማቸው ይችላል። ከፍተኛ የወለድ ተመኖች የዕዳ አገልግሎት ወጪዎችን ይጨምራሉ። ይህም የተበዳሪው ግዴታዎችን የመወጣት ችሎታ ላይ ተጽዕኖ ሊያሳድር ይችላል የሚል ስጋትም አላቸው። የገንዘብ ፖሊሲውን ማጥበቅ ብዙ ጊዜ ከፍ ያለ የወለድ ተመኖችን ያስከትላል። ይህም የበለጠ ወግ አጥባቂ የብድር አካባቢን ሊፈጥርና ብድር ማግኘትን የበለጠ ፈታኝ ሊያደርገው እንደሚችልም ገልጸዋል። ይህም በተለይ ዝቅተኛ የብድር ብቃት ባላቸው ተወዳዳሪዎች ላይ ጫና እንደሚያስከትልም አስረድተዋል። የተለዋዋጭ የወለድ ተመን መኖር በብድር ውሎች ላይ ተጽዕኖ እንደሚኖረው የገለጹት ቆስጠንጢኖስ፣ ብሔራዊ ባንክ የፖሊሲ ነክ ወለድ ምጣኔውን ሊያሻሽል ወይም ሊጨምር እንደሚችል ታሳቢ ያደረገ ድንጋጌ በብድር ውሎቻቸው ላይ ሊያስቀምጡ እንደሚገቡም አስረድተዋል። የወለድ ተመን ላይ የተመሰረተ ፖሊሲ መቀየር ብሔራዊ ባንክ የኢኮኖሚ ሁኔታዎችን የመምራት ችሎታውን ለማሳደግ የሚያደርገውን ስልታዊ እርምጃዎች ያመላክታል ያሉት ዶክተር ቆስጠንጢኖስ፣ ተበዳሪዎች፣ አበዳሪዎቻቸውንና ባለሀብቶችን ጨምሮ የገበያ ተሳታፊዎች እነዚህን ለውጦች በቅርበት መከታተልና እያደገ ያለውን የፋይናንስ ገጽታ ለመምራት ስልቶቻቸውን ማስተካከል አለባቸውም ብለው ያምናሉ ይላሉ። ብሔራዊ ባንክ በዋጋ ግሽበት ቁጥጥርና በኢኮኖሚ እድገት መካከል ያለውን ሚዛን ለመጠበቅ በሚፈልግበት ጊዜ በዕዳ ፋይናንስ ግብይቶች ላይ ያለውን አንድምታ፣ አደጋዎችንና እድሎችን ለመቆጣጠር ንቁና በመረጃ የተደገፈ አካሄድ አስፈላጊነትን ያጎላልን ብለዋል። የፋይናንስና የኢኮኖሚ ባለሙያው እንደገለጹት አዲሱ የገንዘብ ፖሊሲ ጠቀሜታ ቢኖረውም ይህንን አሰራር በሚተገበርበት ወቅት የብርን የመግዛት አቅም ማዳከምን የሚያመጣ ከሆነ ለዋጋ ንረት መንስኤ ሊሆን ይችላል የሚል ስጋትም አላቸው። ይህንን ሲያብራሩም በዚህ የገንዘብ ፖሊሲ ትግበራ ወቅት የብርን የመግዛት አቅም የማዳከም ውሳኔ የሚከተል ከሆነ አገሪቱ ባንኮች የገንዘብ ክምችት በከፍተኛ ደረጃ ይጨምራል፣ ይህም የዋጋ ንረትን ያስከትላል ብለዋል። ስለዚህም እንዲህ ያለውን ነገር እንዴት ማጣጣምና ማክሮ ኢኮኖሚውን ማረጋጋት የሚቻለው የሚለውን ጉዳይ ትልቅ ተግዳሮቶች ሊሆን ይችላል የሚል ስጋትም አላቸው። ከዚህ ውጭ ግን ፖሊሲውን ትልቅ ጠቀሜታ እንደሚሰጥም ሁሉም ይስማሙበታል በማለት ተናግረዋል። ውድ የገበያ ሚዲያ ቤተሰቦቻችን፣ ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበር። በሌላ የቢዝነስ መረጃ ዳግም እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።